ሰላም፣ እያያችሁ ያላችሁት ህይወቴን ነው። ህይወቴ በጤናና በጤና ነክ ዙሪያ እንደሚያተኩር ደግሞ ይታወቃል። ከጤና ጋር በተያያዘ ደግሞ አሁን በያዝነው በህዳር ወር ውስጥ ሁለት ታላላቅ በዓሎች ተከብረዋል። ህዳር 5 የዓለም አቀፍ የስኳር ህመምተኞች ቀንና ህዳር 11 የዓለም አቀፍ የህፃናት ቀን አይደል እንዴ ምስራቅ?
ልክ ነው። ያሳለፍነው ህዳር ብዙ ክንውኖች፣ ብዙ ድርጊቶች የበዙበት ጊዜ ነበረ። እንዳልነው ህዳር 5 የዓለም የስኳር ህመም ቀን ነበር። ህዳር 11 ደግሞ የዓለም አቀፍ የህፃናት ቀን ተከብሯል ማለት ነው። እነዚህን ሁለት ክንውኖች አንድ የሚያደርጋቸው ሁለቱም በዓላት በሰማያዊ ቀለም ደምቀው የተከበሩበት ነበረ። ለዓለም የስኳር ህመም ቀን የተዘጋጁ መልእክቶች፣ ቲሸርቶች ሁሉም ውሃ ሰማያዊ ሲሆኑ የተባበሩት መንግስታት ህጻናትን ድርጅት ዩኒሴፍ ደግሞ ለህፃናት ህጻናት እንድናስብ ሰማያዊ እንልበስ የሚል መርህ ይዞ ነበር የተከበረው።
ለዛ ነው አንቺም ዛሬ ሰማያዊ ለብሰሽ የመጣሽ ማለት ነው።
አዎ፣ ምክንያቱም የዓለም የስኳር ህመም ቀን ዋና መልእክት ምን ነበረ? የስኳር ህመም እያንዳንዱን ቤተሰብ ይመለከታል የሚል ነበረ። እኔም የስኳር ህመም ይመለከተኛል ብዬ ህዳር 5 በዓሉ በተከበረበት ጊዜ አብሬያቸው ነበርኩኝ። እንደገና ደግሞ ህዳር 11 ለተከበረው የህፃናት ቀን አጋርነቴን ለማሳየት የህፃናት አድን መርጃ ድርጅት ያቀረበውን ጥሪ በመስማት ሰማያዊ ሆኛለሁ ዛሬ ማለት ነው።
አይ በጣም ደስ ይላል። እኔ ግን እንደዚህ አይነት ቀናቶች በአንድ ቀን ብቻ ተከብሮ ማለፋቸው ፋይዳ ቢስ ነው እየሆነብኝ የመጣው። ምክንያቱም ከቅርብ ጊዜ ወዲህ እያየናቸው ያለናቸው በየመንገዱ በጣም በርካታ ህጻናቶች ናቸው። ቁጥራቸውም ደግሞ ከጊዜ ወደ ጊዜ እየጨመረ ነው። እነዚህ ህጻናት የሚበሉት መንገድ ላይ ነው፣ የሚጠጡት መንገድ ላይ ነው፣ የሚተኙት መንገድ ላይ ነው። ይሄ ነገር ይመለከተኛል ብሎ ግን አንድም አካል ሲንቀሳቀስ እያየን አይደለም። ከዚህ ከዚህ አንጻር ደግሞ ስታዩ ጥያቄውን ይበልጥ ያጎላል ብዬ አስባለሁ።
እንጃ መጫወት ካልቻልኩ ወይም አጥና ምናምን የሚል ጥያቄ ከበዛ ያ ነው ሊሆን የሚችለው።
ልክ ነው። ከዛ አንጻር በጤና የመኖራቸው ነገርም የሚገርም ነው። እኔ ራሴ በመዲናችን ይሄን ሰሞን የፈሰሱት ህጻናት ብዛታቸው እያሳሰበኝ ነው።
ሌላ ብዙ የሚያስጨንቀኝ ነገር አልነበረም።
ምክንያቱም ባውቀው ራሱ ደስ ይለኛል። ግን ወደ አነሳው ጥያቄ ስንመለስ አንድ ቀን ተመድቦ በሚከበርበት ጊዜ ዓላማው ምንድን ነው? ያንን ማህበራዊ ችግር ወደ ትኩረት ማምጣት ነው፣ ወደሚመለከተው አካል ማምጣት ነው። ለምሳሌ የዓለም የስኳር ህመም ቀን ሲከበር የስኳር ህመም የደረሰበትን ደረጃ፣ የሚያስፈልገውን እንክብካቤ የመሳሰሉትን ነገሮች ለሚመለከተው አካል ማቅረብ ነው። ለህብረተሰቡም ግንዛቤ ማቅረብ ነው። ወደ ህፃናት ስንመጣ ደግሞ በተለይ በዚህ ዓመት የዛሬ 30 ዓመት አካባቢ የህፃናት መብቶች ኮንቬንሽን ብለው መንግስታት የፈረሙት ሰነድ አለ። እዛ ላይ የተለያዩ የህፃናት መብቶች ተጠቅሰዋል። የህፃናት የመኖር መብት፣ የመማር መብት፣ ንጹህ ውሃ የማግኘት መብት፣ ሌሎችም ብዙ መብቶች አሏቸው እና እነዚህ መብቶች መንግስታት በሚጠበቀው ደረጃ እንደፈረሙት እየፈጸሙ ነው ወይ የሚለው ለማሳሰብም ጭምር ነው። እንዲያውም በዚህ ዓመት petition ሁሉ ይፈረም ነበረ። በድረገጽ ብትገባ ለመንግስታት የምናቀርባቸውን መልእክቶች ለምሳሌ እኔ ምስራቅ ህፃናት የመማር መብት አላቸው የሚል አይነት ነገር እንድናደርግ ነው።
ግን እስኪ ይህንን አሁን የህፃናት መብት የሚለውን ነገር ወደኛ የራሳችን የልጅነት ጊዜ ወደኋላ መለስ አድርገን እንየውና እኛ በልጅነታችን መብታችን ምንድን ነበረ? መብታችንን ስናውቀዋለን? የሚያስጨንቁንስ ነገሮች ምንድን ናቸው? ምክንያቱም አሁን የሚያስጨንቁን ነገሮች እኮ ምናልባትም መብታችን የሆኑ ግን መብታችን እንደሆኑ የማናውቃቸው ነገሮች ሊሆኑ ይችላሉ። እስቲ ወደኋላ እንመለስና አንቺ አሁን ለምሳሌ ምንድን ነበር መብትሽ? ምንስ ነበር የሚያስጨንቅሽ?
ወደ መብት ስትመጣ ብዙም ስለ መብቶቼ አላውቅም ነበረ፣ ግን የሚያስጨንቁኝ ነገሮች ነበሩ። በተለይ በተለይ የሆነ ጊዜ ላይ 12 13 ዓመቴ አካባቢ በጣም የዓለም መጨረሻ እንዲመጣና ሁሉም ነገር እንዲያልቅ እመኝ ነበረ።
ይሄ ደግሞ በጣም የሚያስገርም ነው። እስኪ በዚህ ዙሪያ ያነጋገርናቸው ሰዎች አሉ። እነዛ ሰዎች በልጅነታቸው ምን እንደሚያስጨንቃቸው እና መብታቸውስ ምንድን ነበር፣ ስለ መብትስ የሚያውቁትን ነገር ተከታትለን እንመለስ። ህይወቴ ይቀጥላል።
ስለ መብቶቼም አስቤያቸው አላውቅም ከመጫወት በተረፈ ማለት ነው። ያ ነው ያለው ነገር።
በልጅነትስ ምንድን ነበር የሚያስጨንቅህ?
እንጃ መጫወት ካልቻልኩ ወይም አጥና ምናምን የሚል ጥያቄ ከበዛ ያ ነው ሊሆን የሚችለው። ሌላ ብዙ የሚያስጨንቀኝ ነገር አልነበረም።
ማለት ያው በልጅነት ምንም የማውቃቸው መብቶች አልነበሩም። ያው እንደ ልጅነትም አንፃር
መብት እንዳለህስ ታውቅ ነበር?
መብት እንዳለኝ በትምህርት ቤትም ይነገር ነበር፣ ትንሽ ትንሽ አውቃለሁ።
ምን ምን? እሺ፣ በልጅነትህስ ምን ምን ያስጨንቅህ ነበር? ምን የሚያስጨንቅህ ነገር ነበር?
የሚያስጨንቀኝ ነገር እንኳን ብዙም አልነበረም።
ምንም አትጨነቅም ነበር? መብቶች ነበሩ።
በልጅነት ያሉኝ መብቶች ትምህርት ቤት የትምህርት ቤት መብቶች ናቸው። በትምህርት ቤት እንድገባና እንደገና ደግሞ ከትምህርት ቤት ያሉት ነገሮችን መብት ይጠብቅልኛል።
መብት እንዳለህ ግን ታውቅ ነበር?
አውቃለሁ እንዴ እንዴት።
እሺ፣ በልጅነት ምንድን ነበር የሚያስጨንቅህ?
የሚያስጨንቀኝ በልጅነቴ ያው ሁላችንም የሚያሳልፈው ነገር ነው። ግን ትምህርት ቤት ያው በቃ መሄድ ምናምን ነገር፣ ከትምህርት ቤት ደግሞ ያው እረፍት ቀናቶችን ትናፍቃለህ እና ያንን ቀን ደግሞ ስታጣው ወይ ቅዳሜ እሁድ ሲሆን ያስጨንቃል። ሰኞ ልገባ ነው።
በልጅነት ምን ምን መብቶች ነበሩ? የመማር፣ የመጫወት እና ኮሜዲና action, I mean animation ፊልም የማየት ብቻ።
በልጅነትስ የሚያስጨንቁህ ነገሮች ምን ምን ናቸው?
አጥና ስባል።
ሌላስ?
ሌላ የሚያስጨንቀኝ ነገር እርሳስና እስክሪብቶ እየበላሁ የምመታባቸው ጊዜዎች ያስጨንቁኝ ነበረ።
መብቴ ያው ትምህርት የመማር፣ እንደገና ደግሞ የመጫወት፣ ከጓደኞቼ ጋር የመዝናናት እና ወላጆቼን የማገዝ መብት ነበረብኝ።
እሺ፣ በልጅነትሽስ የሚያስጨንቁሽ ነገሮች ምን ምን ናቸው?
Okay፣ ከአቅሜ በላይ ስራ መስራት፣ እንደገና ደግሞ ያው ከማልፈልገው ሰው ጋር አለመደባደብ።
በጣም የሚያስጨንቅሽ የነበረው?
አዎ፣ በጣም።
ህይወቴን እያያችሁ ነው። ተመልሰን መጥተናል። ቅድም ለነጻ ለም ስነግረው እንደነበረው እኔ በልጅነቴ በጣም ያስጨንቀኝ የነበረው ነገር በተለይ በትምህርት ማስመዝገብ የነበረብኝ ውጤት ነበረ። በጣም ከፍተኛ ውጤት እንዳስመዘግብ ይጠበቅብኝ ስለነበረ በተለይ የከፍተኛ ሁለተኛ ደረጃ መልቀቂያ ትምህርት ፈተናው ሳይመጣ የዓለም ፍጻሜ በኖረ ብዬ እመኝ ነበር እና ከሚያስጨንቁኝ ነገሮች መካከል አንደኛው ያስታወስኩት ይሄንን ነው። በዛሬው ጊዜ በእርግጥ ልጆች በጣም ብዙ የሚያስጨንቋቸው ነገሮች አሉ። ለምሳሌ በትምህርት ቤት አካባቢ ብንመለከት የሌሎች ልጆች የፌዝና የቧልት ኢላማ መሆን በጣም ያስጨንቃል። ባለፈው ፕሮግራማችን bullying ብለን በዚህ ላይ በጣም ብዙ የሰራነው ነገር ነበረ። ልክ በስዕሉ ላይ እንደምትመለከቱት ልጅ አይነት ተማሪዎች በሚያሾፉባቸው በተለያየ ሁኔታዎች ውስጥ ተማሪዎች በጣም የሚጨነቁበት ጊዜ አለ። ሌላው ደግሞ የወላጆች ቤት ውስጥ ያለ ጭቅጭቅ፣ አለመግባባት፣ አለመከባበር ብሎም ደግሞ ፍቺ በሚያጋጥምበት ጊዜ ልጆች ይሄ ነገር የኔ ጥፋት ይሆን እንዴ ብለው በጣም ሲጨነቁ ሲያስቡ ይገኛሉ። ልክ እዛ ልጅቷ የምትመለከቷት ስዕሉ ላይ ሀሳብ ይሆንባቸዋል ማለት ነው። ወደ ጤናው ስንመጣ ደግሞ አንዳንድ ልጆች በልጅነታቸው የራሳቸውን ጤና መንከባከብ ይጠበቅባቸዋል። ለምሳሌ አይነት 1 ከምንለው የስኳር ህመም ጋር የሚኖሩ ልጆች ጠዋት ማታ ሐኪም ባዘዘላቸው መሰረት ራሳቸውን በራሳቸው መርፌ መውጋት ይጠበቅባቸዋል። ለምሳሌ የ7 እና የ8 ዓመት ልጅ ራሱን መርፌ ወይም ራሷን መርፌ መውጋት ይጠበቅባታል። ይሄ በራሱ ትልቅ ጭንቀት የሚፈጥር ነው። ምክንያቱም ስኳራቸው ሲያንስ ማወቅ አለባቸው፣ ስኳራቸው ሲበዛ ማወቅ አለባቸው፣ ስለሚመገቡት ነገር ማሰብ አለባቸው እና በዚህ እድሜ ለልጆች የሚሰጥ ኃላፊነት በጣም ከባድ ነው። ልክ እዚህ ላይ እንደምትመለከቱት ይሄ ልጅ ወንድሙን መርፌ መውጋት እያገዘ ይመስላል። አስማንም መጥቀስ እንችላለን። ለምሳሌ አስም ህመም ያለበት ልጅም ልክ እንደዛው ስዕሉ ላይ እንደምትመለከቱት ኢንሄለራቸውን መጠቀም ይኖርባቸው ይችላል እና እነዚህ የሚያስጨንቁ ነገሮች ናቸው። በአጠቃላይ በአፍሪካ ውስጥ ስንመለከት ግን አብዛኛውን ጊዜ ልጆች ልጅነታቸውን ሳይኖሩበት ነው የሚያልፉት። አብዛኛውን ጊዜ በተለይ ሴት ልጅ ብቅ ስትል በብዙ የአፍሪካ ባህሎች ወዲያውኑ ለባል ትሰጣለች። እንዲያውም በዚህ ዓመት June 16 የሚከበር የአፍሪካ ህጻናት ቀን አለ። የዚህ የአፍሪካ ህጻናት ቀን ዋና መልእክት ልጃገረዶች ነን እንጂ ሙሽሮች አይደለንም ወይ በእንግሊዝኛ Girls Not Brides የሚል ርዕስ ይዞ ነው የሚከበረው። ምክንያቱም ልጆችን ያለ እድሜያቸው ለጋብቻ መስጠት በጣም የተለመደ ነው። በእኛም ሀገር ልክ በስዕሉ ላይ እንደምታዩት አይነት ጠለፋ፣ አስገድዶ መድፈር የመሳሰለው ነገር ጭንቀት የሚፈጥር ነገር ነው ማለት ነው። ሴቶች ልጆች ላይ እንደዚህ አይነት ጫና የሚበዛው ለምንድን ነው የሚል ጥያቄ ማንሳት እንችላለን። ሴቶች ልጆች ቶሎ ስለሚያድጉ ነው ወይንስ የአካል እድገታቸው ፈጣን ስለሚሆን ነው ወይስ ለምንድን ነው የሚሉ ጥያቄዎች እናነሳለን። እና የእድገትና የዚህ የሽግግርን ጉዳይ ካነሳን አይቀር ተመልሰን ስንመጣ ስለዚህ ጉዳይ አንዳንድ ነገሮችን እናወራለን። የህይወት የመጀመሪያዎቹ 1000 ቀናት ለአንድ ልጅ እድገትና መጎልበት እጅግ በጣም ወሳኝ የሆኑ ጊዜያት ናቸው። ይህ ጊዜ ከእርግዝና ጊዜ ይጀምርና ህፃኑ 2 ዓመት እስከሚሞላው ይዘልቃል። ይህ ጊዜ ወላጆች የልጃቸውን የወደፊት ህይወት የሚያበለጽጉበትና ጤናማ ህይወት ለመምራት እንዲችል መሰረት የሚጥሉበት ወርቃማ ወቅት ነው። የህይወት የመጀመሪያዎቹ 1000 ቀናት ሶስት የተለያዩ እርከኖችን ይይዛል። የመጀመሪያው እርከን እርግዝና ነው። ይህ ህፃኑ በእናቱ ማህፀን እስከሚወለድ ድረስ የሚያደርገውን የ270 ቀናት ቆይታ ያመለክታል። በዚህ ጊዜ እናትየው የምታደርገው ጥንቃቄና አመጋገቧ እጅግ ከፍተኛ ሚና ይጫወታል። ከእርግዝና በፊትና በኋላ እናቶች አኒሚያ የተባለውን የጤና እክል ለማስወገድና ጤናማ ህፃን ለመውለድ እንዲችሉ Iron ወይም ብረት እና folate በተለምዶ folic acid የምንለውን መውሰድ ይኖርባቸዋል። በእርግዝና ጊዜ እናቶች አዮዲን ያለበት ጨው በበቂ መጠን መውሰድ ይኖርባቸዋል። የአዮዲን እጥረት የህፃኑን IQ ወይም የብስለት ደረጃ ከ10 እስከ 15 ነጥቦች ያህል እንደሚቀንስ የተረጋገጠ ሲሆን ክብደቱ እጅግ አነስተኛ የሆነ ህፃን ወይም በማህፀን ውስጥ ህይወቱ ያለፈ ህፃን የመውለድን አጋጣሚም ይጨምራል። የተመጣጠነ አመጋገብ የኃይል ሰጪ ምግቦችን እንደ እንጀራ፣ ሩዝ የመሳሰሉትን፣ የፕሮቲን ምንጮችን ስጋ፣ አሳ፣ እንቁላል የመሳሰሉትን፣ አረንጓዴ ቅጠላ ቅጠሎችን እንደ ቆስጣ የመሳሰሉትን፣ ፍራፍሬዎችን እንደ ማንጎ፣ ብርቱካን፣ ፓፓያ የመሳሰሉትንና የወተት ተዋጽኦችን አመጣጥኖ መመገብ ማለት ሲሆን ይህን የመሰለ አመጋገብ የእናትየዋንም ሆነ የህፃኑን ጤና በከፍተኛ ደረጃ ይጠብቃል። ሁለተኛው እርከን የጨቅላ ህፃንነት ጊዜ ነው። ይህ ወቅት ህፃኑ ከተወለደ ጊዜ ጀምሮ ያሉትን 180 ቀናት ወይም ከ0 እስከ 6 ወራት የሚያጠቃልል ይሆናል። ህፃኑ ከተወለደ በኋላ ባሉት የመጀመሪያዎቹ ሰዓታት ውስጥ ከእናቱ የጡት ወተት colostrum የሚሰኝ ንጥረ ነገር ለማግኘት ይችላል። Colostrum የህፃኑ የመጀመሪያ ክትባት ሲሆን ህይወቱን አደጋ ላይ ሊጥሉ ከሚችሉ የተለያዩ አይነት ህመሞች የሚከላከልለት ነው። Colostrum የህፃኑን IQ ወይም የብስለት ደረጃ ከ5 እስከ 7 ነጥቦች ያህል ይጨምራል። የ1000 ቀናት የመጨረሻው እርከን ህፃኑ የሚድህባቸው ጊዜያት ናቸው። እነዚህም ከጨቅላ ህፃንነት በኋላ ያሉትን 550 ቀናት ወይም ህፃኑ የ7 ወራት እድሜ ከሞላው በኋላ እስከ 2 ዓመት ጊዜ ያለውን ወራት ያመላክታል። በዚህ የህፃኑ የመዳህ ወቅት የእናቱን ጡት መጥባት መቀጠል ይችላል። በዚህ ጊዜ ህፃኑ በከፊል ጠጣር የሆኑ ምግቦችን ለመመገብ ዝግጁ ነው። ህጻናት የተመጣጠነ ምግብ ካገኙና በቂ እንክብካቤ ከተደረገላቸው ህይወታቸውን አደጋ ላይ የሚጥሉ ህመሞችን በቀላሉ መከላከል ይችላሉ። ወደፊት ትምህርት ቤት በሚገቡበት ጊዜ ጥሩ የትምህርት አቀባበል ስለሚኖራቸው ከሚጠበቀው በላይ ነጥብ የሚያስመዘግቡም ይሆናሉ። አዋቂ በሚሆኑበት ጊዜ ደግሞ ጤናማ የሆነ ቤተሰብ ይኖራቸዋል።
ህይወቴ ተመልሷል። ህፃናት በደፈናው ልጅነት ከሚባለው የእድገት ወቅታቸው ወደ ጉርምስና ወይም ደግሞ puberty stage ነው የሚሸጋገሩት። ይህ የጉርምስና ጊዜ የሚጀምርበት ጊዜ በሴትና በወንድ ጾታዎች ላይ የተለያየ ሲሆን ሴቷ ወይም ደግሞ ወንዱ እንደሚኖርበት አካባቢ የአየር ንብረትና እንደየምቾት ደረጃቸውም የተለያየ ነው ማለት ነው የሚሆነው።
ጉርምስና ወይም puberty በአጭር ጊዜ ውስጥ አካላዊና ስሜታዊ ለውጥ ፈጥሮ ሙሉ ሰው ወደ ማድረግ የሚያሸጋግር የእድገት ወቅት ነው። በዚህ የዕድሜ ክልል በሚገኙ ወጣቶች ሰውነት ላይ ፈጣን የሆነ አካላዊና ሆርሞናዊ ለውጥ ይካሄዳል። ይህም ሰውነታቸውን ለማብቃትና ልጅ ለመውለድ ዝግጁ እንዲሆኑ ያደርጋል። ይህ ሲባል ግን በዚህ ዕድሜያቸው ወላጅ ለመሆን ዝግጁ ናቸው ማለት አይደለም። ከዚህ በተለየ ጉርምስና የልጅነት ዕድሜን እንዳለፉ የሚያሳውቅ ምልክት ነው።
Kids Health የተባለው ድረገጽ እንደሚዘግበው ከሆነ ሴት ልጅ የጉርምስና ጊዜዋን የምትጀምረው ከ8 ዓመት እስከ 13 ዓመት ባለው የእድሜ ክልል ውስጥ ሲሆን ወንድ ልጅ ደግሞ ከ9 ዓመት እስከ 15 ዓመት ባለው የእድሜ ክልል ውስጥ የጉርምስና ጊዜውን ሊጀምር ይችላል ማለት ነው። ልጆች በዚህ የጉርምስና ጊዜያቸው ላይ አይተዋቸው የማያውቋቸውን በርካታ ለውጦች በራሳቸው ላይ ማየት የሚጀምሩበት ጊዜ ነው።
ከጉርምስና ጋር ተያይዘው ከሚመጡ መሰረታዊ ለውጦች መካከል በግልጽ የሚታየውና የሚያስታውቀው ፈጣን እድገት ማድረግ ሳይሆን አይቀርም። ልዩ የሚያደርገው ግን ሁሉም የሰውነት ክፍሎች የሚያደርጉት ለውጥ በተመሳሳይ ፍጥነት አለመሆኑ ነው። ይህም ሆኖ አንዳንድ ልጆች ወደ አስራዎቹ ዕድሜ አጋማሽ ተጠግተውም የጉርምስና ምልክቶችን ገና ማሳየት ላይጀምሩ ይችላሉ። በተቃራኒው ደግሞ ከ10 ዓመት በታች ሆነውም የጉርምስና ለውጦች ሊታዩባቸው ይችላል። ነገር ግን ይሄ ጉዳይ ከልክ በላይ ሊያስጨንቅ የሚገባ ጉዳይ አይደለም። ምክንያቱም ጉርምስና የሚጀምርበት ዕድሜ የተለያየ ከመሆኑም በተጨማሪ ይህ ወቅት በአብዛኛው ከሰው ልጅ ቁጥጥር ውጭ ስለሆነ ነው።
እነዚህ ለውጦች በወንድና በሴት ላይ የተለያየ ሲሆኑ በሁለቱም ጾታዎች ላይ ደግሞ በተመሳሳይ የሚታዩ ለውጦች አሉ። ለምሳሌ ያክልም በተለያየ የሰውነት አካል ላይ የፀጉር ማብቀል፣ የባህሪ ለውጥ፣ የተቃራኒ ጾታ ፍላጎት ማሳየትና የመሳሰሉት ናቸው። በሴቷ ጾታ ላይ ብቻ ደግሞ የሚታዩት ለውጦች የወር አበባ ማየት፣ የጡት ማጎጥጎጥና የመሳሰሉት ሲሆኑ በአጠቃላይ ሴት ልጅ በዚህ የጉርምስና ወቅት ላይ ራሷን ለአቅመ ሔዋን የምታበቃበት ጊዜ ነው የሚሆነው ማለት ነው።
በሴቶች ላይ የሚታዩ ለውጦች። ጉርምስና በሴቶች ሰውነት ላይ ምን ምን ለውጥ ያሳያል?
ሴቶች ጉርምስና ከሚባለው የዕድሜ ክልል ሲደርሱ በፍጥነት የሰውነት ለውጥ ያሳያሉ። አንዳንድ ሴቶች ለዚህ የጉርምስና ወቅት በሚፈጠሩ መሰረታዊ የተፈጥሮ ለውጦች ምክንያት ምቾት ወይም ጥሩ ስሜት ላይሰማቸው ይችላል። ይህ የለውጥ ሂደት ምን ያህል ይቆያል የሚለው የሚወሰነው በተለያዩ ምክንያቶች ቢሆንም በተለይ ግን በቤተሰብ ውስጥ ያለው ተፈጥሯዊ ውርርስ አንዱ ነው። ሴቶች በጉርምስና ወቅት የጡት መጠን ማደግና ቅርጻቸው ይለዋወጣል። የጡት ጫፍ እንደመወፈርና ሲነኩትም የህመም ስሜት ሊኖረው ይችላል። ቀስ በቀስ ዳሌያቸው ይሰፋል። በብብት ውስጥና በብልት አካባቢ ፀጉር ያበቅላል። በፊት ላይ ብጉር ሊወጣ ይችላል። በብብት ውስጥ ጠረን ያለው ላብ መመንጨት ይጀምራል። በጉርምስና ዕድሜ ሴቶች የወር አበባም ያያሉ።
በወንድ ልጅ ላይ ብቻ የሚታዩት ለውጦች ደግሞ የድምፅ መጎርነን፣ የጺም ማብቀል እንዲሁም ደግሞ ሰውነት የወንድ የዘር ፈሳሽን ማመንጨት የሚጀምርበት ጊዜ ነው። በ15 ወይም ደግሞ በ16 ዓመት የእድሜ ክልል ላይ ሲሆን ደግሞ ወንድ ልጅ ማንቁርት ወይም ደግሞ Adam's apple የምንለውን ማብቀል ይጀምራል ማለት ነው።
በወንዶች ላይ የሚታዩ ለውጦች። ወንዶች በጉርምስና ወቅት እንደ ሴቶች ሁሉ የተለያዩ ለውጦችን በሰውነታቸው ላይ ያያሉ። ከሚያሳዩአቸው የሰውነት ለውጦች መካከል የስነ ተዋልዶ አካል ማደግ፣ በብብትና በብልት አካባቢ ፀጉር ማብቀል ይገኙበታል። እንዲሁም በጉርምስና እድገት ምክንያት በክንድና በቅልጥም አካባቢ የህመም ስሜት ሊፈጠርባቸው ሁሉ ይችላል። የድምፅ መጎርነን ወይም መወፈር፣ የጺም ማብቀል፣ በብብት ውስጥ የላብ መፈጠርና የላቡም ጠረን ከበድ ያለ የመሆን፣ የደረት ፀጉር የማብቀልና የማንቁርት ማብቀል ሲሆኑ እንዲሁም በደረታቸው ላይ ያሉ ጡቶች መኖራቸውን በሚያሳይ መልኩ የጡቶቹ ጫፎች መጠንከርና ደረታቸው አካባቢ የሚደረጅበት ሁኔታም ይፈጠራል።
እስቲ እነዚህን ለውጦች ሁላችንም በድጋሚ ወደ ራሳችን እድገት መልሰን እናያቸውና በልጅነት እድሜያችን ቤተሰቦቻችን አስቀድሞ በጉርምስና ወቅት ስለሚያጋጥሙን ነገሮች ቀድመው ግንዛቤ ሰጥተውናል ወይንስ ደግሞ ምንም አይነት በቂ ግንዛቤ ሳይኖረን ነው እነዚህን ለውጦች በራሳችን ላይ ያየነው? እስኪ በዚህ ዙሪያ ያነጋገርናቸው ሰዎች አሉ። እነሱ የሚሉትን ሰምተን እንመለስ። ህይወቴ ይቀጥላል።
አይ ብዙም idea ው ብዙም የለንም። ያው ራሳችን እያደግን በነበረን ያው ከጓደኞች ጋር ስሰበሰብና ባለው ነገር ነው እንጂ ብዙም ከቤተሰብ ጋር ያለን አልተለመደም። ያው እና ያ ነው ያለው ነገር።
ግንዛቤ ሰጥተውክ ነበር? ለምሳሌ ጺም ማብቀል ሊሆን ይችላል።
ይሰጡኝ ነበረ። የሆነ አጉል ቦታ ስውል ከኩያዎቹ ጋር ያልሆነ ነገር ብሎ ቅድመ ጥንቃቄ ይሰጡኝ ነበረ። እኔም ከእንደዚያ ነገር ቁጥብ ነበር።
ሰዎች ቀድመው ግንዛቤ ሰጥተውክ ነበር?
በጉርምስና ወቅቴ ምንም አይነት ግንዛቤ ሰጥቶኝ አያውቅም። ግን ያው ማደግህ የማይቀር ነገር ነው። ግን ጉርምስና ወቅት ላይ ምንም አይነት ነገር ግንዛቤ ሰጥቶኝ አያውቅም።
በፊት
በደንብ አስተማሪ ልጅ ስለነበርኩኝ በደንብ ይነግሩኝ ነበረ። ለምሳሌ ከሴቶች ጋር በምሆንበት time ላይ ምን አይነት ነገር ማድረግ እንደነበረብኝ ምናምን ይነግሩኝ ነበረ።
ያው ግንዛቤ የሚሰጡኝ ማለት ትምህርቴን እንዳጠና፣ ከዛ ደግሞ ያው ራሴን እንድጠብቅ ምናምን።
ምን ተሰማ?
አይ መጀመሪያ ያው እንዳስተዳደግ ነውና ያው አንዳንዴ በሰፈር ውስጥ በምታድግበት ሰዓት እያየን ያደግነው ነገር ስለሆነ ብዙም ይሄን ያህል እንትን አልሰጠነውም። እያየነው ነው ያደግነው። ብዙም ያስቸገረን ነገር አልነበረም። ያ ነው የሚያስደነግጥ ነገር አልነበረም።
ምንም አይነት ስም ያው እሱ ለመናገር ይከብዳል።
ስሜቱ ያው አዲስ ስትሆን መጀመሪያ እንዲበቅልልህ ትፈልጋለህ። ግን መሆን ሆኖ ግን ሲላመድህ ያ ነገር ሲሰለችህ ደግሞ አንተ ምነው መጀመሪያ ባላደገ ትላለህ።
ደስታ።
ለምሳሌ
ለምሳሌ ጺሜ እንዲያድግ shave አደረገው ነበረ ሁሌ በአባቴ ጺም መላጫ።
አዎ፣ ቤተሰቦቼ አዎ ቅድሚያ ጥንቃቄ period በሚመጣበት ሰዓት ቅድሚያ ጥንቃቄ እንዳደርግ።
ህይወቴን እየተከታተላችሁ ነው። እንግዲህ ከዛሬ በኋላ በሚኖሩን የህይወቴ ፕሮግራም መሰነባበቻዎች ላይ ህይወቴ ዘልማድ የተሰኘ እናንተን የሚያሳትፍ ጥያቄ ይኖረናል። የዛሬው የህይወቴ ዘልማድ ጥያቄ ምንድን ነው ነፂ?
የዛሬው የህይወት የዘልማድ ጥያቄያችን የሚሆነው ከዛሬው ፕሮግራማችን ጋር ግንኙነት ያለው ነው የሚሆነው እና ምንድነው በጉርምስና ወቅት ምን አይነት ዘልማድ አለ? ወንዶች ልጆች ጺም ለማብቀል ካላቸው ጉጉት የተነሳ በምላጭና በተለያዩ በጺም መላጫዎች ሊሆን ይችላል የመፈግፈግ ልማድ አለ። መፈግፈግ ብቻም አይደለም ደግሞ የተለያዩ ነገሮችን ስንቀባቸው ያሳድጉልናል የሚባል በሳይንስ ያልተረጋገጠ ዘልማድ አለ። እስኪ እነዚህን ዘልማዶች ተግብረው ጺም ያበቀሉ A በማለት፣ እነዚህን ዘልማዶች ደግሞ ተግብረው ጺም አልበቅል ያላቸው B በማለት በ8228 ላይ መልሶቻቸውን በመልእክት ቢልኩልን
እንቀበላለን ማለት ነው።
እንቀበላለን ማለት ነው።
በጣም ጥሩ። አንተ እንደዚህ ጺም በጺም የሆንከው እነዛን ዘልማዶች ተግብረህ ነው እንዴ?
መልሳችንን በመልእክት ብንመልሰው አይሻልም?
እሺ እንጠብቃለን። የዛሬው ፕሮግራማችን ተከታተላችን ይመስል ነበረ። ሳምንት እንገናኛለን። መልካም ጊዜ።